ታውቃለህ፣ more እያረጀ በመጣ ቁጥር ወይም እድሜህ እየመጣ በመጣ ቁጥር just ቤተሰቦችን እየሆንክ እንደምመጣ እያንዳንዷ የሚሉት ነገር ልክ እንደሆኑ፣ እያንዳንዷ የሚሉት ነገር፣ እያንዳንዱ ከስልክህን አቀርቅረህ የምትውለው ሲሉ፣ pool ና PlayStation ቤት እንዳትገኝ ሲሉ፣ ያንን ጓደኛን ግን አላምነውም ግን ተወዳ ያን ጓደኛ አልወድህም ሲሉ፣ DSTV ቤት እንዳትገኝ ሲሉ፣ ፊልም እንዳትይ ሲሉ፣ even ፊልም በቃ ጊዜን አትፍጅ ሲሉ፣ እያንዳንዱ ነገር ልክ ናቸው። እያንዳንዱ ነገር። እኔ ደግሞ አሁን እየተረዳሁት ያለው ነገር ራሴ ወደ ተፈጥሮ ቦታ፣ ወደ reality፣ ወደ ትክክለኛው ዓለም፣ ወደ spirituality፣ ወደ መንፈሳዊ ህይወት ራሴ ሳስጠጋ፣ ራሴን more ራሴ ወደ ማየት ወይም ራሴ ወደ መጠበቅ ሳስጠጋ እየተረዳሁት ያለሁት ነገር እያንዳንዱ ነገር ልክ ናቸው። እያንዳንዱ ያን ጓደኛ አላምነውም ካለችኝ ልክ ናት። ከ2 ዓመት ከ3 ዓመት በኋላ ሳስተውል literally ያ ጓደኛ እኔ ጋር ሲሆን just normal እየሳቀ ወይም normal እያሳልፍ ሊሆን ይችላል። ግን ለካ ከጀርባዬ ሌላ ልጅ ጋር እያማኝ ነው። DSTV ቤት፣ PlayStation pool ቤት ጊዜን አታጥፋ ስትለኝ እውነቷ ነው። ለራሴ ነው ጊዜን ፈጅቼበታለሁ፣ ራሴን አበላሽቼበታለሁ። I have like አሁን ADHD ችግር አለብኝ፣ ትልቅ ADHD ችግር አለብኝ። አንድ ነገር ላይ ራሱ focus ያለ ማለት ችግር አለብኝ። አበላሽቶኛል። ስልክ ላይ ቀርቅረህ ነው የምትውለው፣ ስልክ ላይ ጥደህ ነው የምትውለው። ኧረ ተው ተው ተው። ልክ ናት። አሁን አበላሽቶኛል። Social media literally ህይወቴን አበላሽቶታል። Literally ከ posture ጀምሮ ተጥደን እንደዚህ እንደዚህ posture ላይ ቀጥ ማለት ራሱ ከአሁን እኮ እየከበደ ነው። አስተውላል አስተውላል። Posture walk ስታደርግ ምናምን ብዙ ቦታ ሲያስተውል የተመታ posture ነው ያለ። ቀጥ ብለን መቆም አንችልም። ትከሻችን ወደ ኋላ ማድረግ አንችልም። Even though gym ራሱ ብንሰራ፣ ጂም እኔ በጣም ነው የምወደው። Like የሆነ ትከሻ ምናምን ሰፊ እንደሆነ እዚህ ቪዲዮ ትንሽ ይታያል አይደለም? በዛም በዚህ ጂም በጣም ነው የምወደው። ግን ቀጥ ማለት በቃ ወደኋላ posture ኣችን ራሱ ማስተካከል በጣም ይከብዳል። ምክንያቱም ገለነዋል፣ ስልካችንን ገሎታል። ከ posture ኣችን የበለጠ ደግሞ በጣም energy አይምሯችን አበጥሮታል። To the point like የእውነት like ትክክለኛ ህይወት የእውነት ማጣጣም እስከማንችል ድረስ ምን እንደሚመስል፣ አንዳንድ ሰዎች ምን እንደሚመስል ህይወት ራሱ የማያውቁት አሉ አሁን። እና የኔንም ህይወት ገሎታል። ከ negativity or YouTuber like reaction video የሚሰሩት ምናምን or ቀልድ ትረባ ምናምን፣ የሃይማኖት ጭቅጭቅ፣ የፖለቲካ ጭቅጭቅ literally አይምሮዬን ገድሎታል። ገድሎታል ማለትም እንደውም ሲያንስ ነው። Just ህይወቴን አበላሽቶታል። Yeah፣ አሁን ራሴ ወደ creative እየሆንኩ ነው። ወደ እንደምታየው እዚህ ጋር follower አለኝ። ቲክቶክ ላይ ከሆነ ሁላ follower አለኝ። ዩቲዩብ ላይ ከሆነ የምታየኝ ሁላ subscriber አለኝ የገነባሁት already። እውነቱ አላሽም። እውነቱ ስነግርህ በ social media ስልኬን በመጠቀም ብቻ በዚህ ወር ከ10,000 ብር በላይ ሰርቻለሁ። እሱን አልክድም፣ ምክንያቱም የለፋሁበት ነው። ያ ጊዜንም አስቀምጫለሁ፣ ብዙ ነገር አድርጌያለሁ እና like እንደሰራሁት አግኝቻለሁ። Yeah፣ አሪፍ ገንዘብ ሰርቻለሁ ኦንላይን፣ እሱን አልክድም። ግን አሁን more related በመጣ ቁጥር፣ more ወደ ትክክለኛ ህይወት ራሴን ባስጠጋ ቁጥር እየገባኝ ያለው ነገር actually ትክክለኛ ህይወት ገና እየተጠጋውን፣ ገና እየገባኝ ነው፣ ገና related እያደረኩት ነው ትክክለኛ ህይወት። አሁን ገና ወደ ቤተሰቦች እየጠጋ ነው፣ ምን ሊሉኝ እንደፈለጉ። እና ለዛ አሁን ADHD ትልቅ ችግር አለብኝ። አንድ ነገር ላይ በጣም focus ከ2 ሰዓት በላይ focus የማድረግ አሁን ችግር አለብኝ። Pornography actually እኔ ስልክ የተሰጠኝ 9ኛ ክፍል እንደገባው ነበርና yeah ገድዬዋለሁ አይምሮዬን። ፖርኖግራፊ ማየት የጀመርኩት 9ኛ ክፍል ነው። Website ቲክቶክ መጠቀም የጀመርኩት ኮሮና ከገባ በኋላ 10ኛ ክፍል በኋላ ነው። Social media ላይ በቃ addicted የሆንኩት ከዛ በኋላ ነው እና በጥሮታል። Reaction video የሚሰሩት እኔ hate የለኝም። እኔ ልንገር፣ ማንም ሰው ጋር ባለፈው comment ም ያየው ነበር። ብዙ ሰው አትንቀፍ። እኔ መንቀፍ አይደለም፣ ስራቸውንም አሉ ስራቸውን አልወደውም።
በቃ አልወዱም። ኢንስታግራም ላይ አንዷ ራቁቷን የተነሳችውን ፎቶ ወይም ትልቅ ጡት የሚያሳይ ፎቶ ይወስዱና thumbnail ያደርጋሉ። Right፣ በትልቅ thumbnail ያደርጋሉ። ከላይ contrast አለው። ይሄ የ color contrast የሚባል contrast I don't care በትክክል በለው በለው አላውቅም፣ ግን color ኦች አሉ በጣም በቃ ቦግ ያሉ color ኦች እና ከዛ ትልቅ ጡት ያላት ሴት thumbnail ያደርጋሉ፣ ወይም በፓንት የተነሳች thumbnail ያደርጋሉ። ከዛ oh sexual ቀልድ አለ ብለህ click ታደርጋለህ። Right፣ እውነቱን እናውራ። ለምን ነው chill አሁንም ድረስ እናድዳለሁ። ይቅርታ አድርግልኝ ስል የእውነት አልገባቸውም። ያንን sexual content ያለው ቀልድ ወይም thumbnail ፎቶ ባየ ቁጥር ያ ልጅ ቀጥታ ወደ pornography site ኦች እንደሚሄድ፣ ያ ልጅ ሴጋ እንደሚመታ፣ masturbate እንደሚያደርግ የእውነት አልገባቸውም። ገና ለገና እነሱ view በጓዝ ከኳስ የሆነ content ኣቸው ለሰው ለማሳየት። I'm sure ትክክለኛ social media ን በትክክለኛው መንገድ እንደምትጠቀም ተስፋ አደርጋለሁ። ይህን ቪዲዮ ካየው በእርግጠኝነት educational content የሆነ ስለሚመጣልኝ ነው። ግን ቢያንስ 10% ነው የሚሆነው social media ላይ educational content በትክክለኛነት የሚያወሩት። ሌሎቹ በቃ እውነቱን ለመናገር ብዙ educational content actually negativity ነው። ሁሉም ስለ negative፣ ስለ ችግሩ ብቻ ነው የሚያወሩት። Right፣ እውነቱን እናወራ። Be honest, የሃይማኖት ትምህርት ለመማር ገብተህ ስለ ሌላው ሃይማኖት መንቀፍ ብቻ ያወራው፣ ስለ ሌላ ሃይማኖት መንቀፍ፣ በቃ የራሳችን ሃይማኖት ማስተማር ትተው ስለ ሌላ ሰው ሃይማኖት መንቀፍ። እኔ እንደ ራሴም ሃይማኖት ነው የምነግርህ። እኔ ኦርቶዶክስ ነኝ። በደንብ እያስተዋልኩት ያለሁት ነገር ነው። መማር ማወቅ እፈልጋለሁ የራሴን ሃይማኖት። ለምን በዚህ ሰዓት ለምን እንደምንጾም፣ ለምን በዚህ ሰዓት እንደምናስቀድስ፣ ለምን ሁሉ ነገር ማወቅ እፈልጋለሁ። ግን ለማወቅ really ስገባ just መናፍቃን መንቀፍ ነው። አንዳንድ content ሙስሊሙ መንቀፍ ነው። አንዳንድ educational ትምህርቶች ወደ even though ጴንጤም ራሱ ብትሆን፣ ፕሮቴስታንት ራሱ ብትሆን ራስ ጋር ያስተዋልከው ይሆናል። More ለመማር በሄድክ ቁጥር እውነቱን እናውራ፣ እውነቱን እናውራ። Like እውነት ማውራት ይመቸኛል። በጣም የምፈልገው ነገር ነው። እውነት እናውራ፣ እውነት አስተውለሃል። Negativity ነው አሁን በራስህ ሃይማኖት like ጴንጤው ክርስቲያኑ ኦርቶዶክስ እንደ እንጨት አምላኪ ብሎ ይሳደባል። ኦርቶዶክሱ ጴንጤው መናፍቃን ብሎ ይሳደባል። ሁሉም እንደዚህ እናንተ እንትኖች፣ እናንተ እንትኖች፣ ሙስሊሙ ክርስቲያኑ እንጨት አምላኪ ብሎ ይሳደባል። ክርስቲያኑ ጠብጣቢ ምናምን እያለ ይሳደባል። ሁሉም negativity negativity ብቻ social media። ለቢዝነስ ራሱ ቢዝነስ ለመስራት ምናምን እማራለሁ ብለህ ፖድካስት ስከፍት ወይም ስለ በቃ ስለሆነ ስለ business advice ለማግኘት፣ ብር እንዴት ገንዘብ መስራት እንደምችል ለማግኘት ኦንላይን ስትመጣ ስለ ትምህርት የተመጣ እኔ ግድ ይሰጠኛል። ትምህርት profitable ሆነ አዋጭ አልሆነ ግድ አይሰጠኝም። እኔ ገንዘብ ለመማር ነው የመጣሁት። እና ይህ ስመጣ ይህን 6 ሰዓት፣ 16 ሰዓት ኦንላይን መስራት አለ። እዚህ ጋር trade ማድረግ አለባችሁ፣ forex መስራት አለባችሁ፣ እንደዚህ ማድረግ አለባችሁ። Social ዩኒቨርሲቲ የተመታ ነው፣ የሚማሩ ሰዎች የተመቱ ናቸው፣ ሁሉም ደደብ ናቸው። አንተ ሳትማር እንደዚህ መስራት ትችላለህ። Like shut up bro። እኔ ስለ ጤናዬ፣ ስለ ጂም፣ ስለ ብዙውን educational content የወሰድኩት እውነተኛ ከተማሩ ሰዎች ናቸው። I'm grateful፣ በእውነት በጣም አመሰግናለሁ። አንድሩ ሁበርማን ባገኘው በጣም በመማሩ በጣም ነው የማመሰግነው። የካሊፎርኒያ ዩኒቨርሲቲ በማስተማሩ በጣም ነው የማመሰግነው። እና ነው እኔም ትምህርት ላይ ብዙም አይደለም፣ ብዙም ፍላጎት የለኝም ትምህርት ላይ፣ ግን ስለ negativity መስማት አልፈልግም። ትምህርት አያዋጣም፣ ትምህርት አያዋጣም። እኔ ልሰማ የመጣው ስለ ቢዝነስ ነው። ግን ስለ negativity ብቻ ነው የሚወራው። ስለ መፍትሄ ምንም የሚወራ ነገር የለም። ሌላም ስለ masculinity መማር፣ ስለ ወንዳ ወንድነት መማር ስትፈልግ ወይም feminine ሴት ከሆንሽ ይህን የምታዩኝ ስለ femininity መማር ስትፈልግ like ስለ ወንድ ጥላቻ ነው የምታወራው ወይም ስለ እሷ ሴት ከሆነች content creator ስለ ወንድ ጥላቻ ብቻ ነው የምታወራው። ወንዶች እንደዚህ ናቸው፣ እንደዚህ ቀልበስ እባብ እንድትሆኝ ነው የሚያደርጉሽ። እባብ ራስሽ እንድትሆኝ፣ እባብ እንድትሆኝ። በወንዶችም ስትመጣ ወደ sigma ምናምን ምናምን ብሎ የሚፈላሰፉ የቤት geek ሻንጣ ራሶች ነው። አሁንስ ህይወት እየሰለቸኝ ነው። More social media ላይ consume እንዳደረኩ ስንት ጊዜ እንደፈጀ ባሰብኩት ምንም ጥቅም ያላገኙባቸው እነዚህ sigma masculinity ምናምን ብዙ ብዙ የሚለፈልፉ ሰዎች ነው። የእውነት ያልገባቸው፣ ትክክለኛ femininity ና masculinity የእውነት ያልገባቸው ሰዎች፣ የእውነት እምነት ምን እንደሆነ ያልገባ፣ የእውነት ቢዝነስ ምን እንደሆነ ያልገባቸው ሰዎች መቶ social media ላይ የሚለፈልፉ negativity ነገር። ስለ masculinity መማር ከፈለግ ሴቶች እንደዚህ ናቸው፣ ሴቶች እንደዚህ ናቸው፣ እንደዚህ ሴቶች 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 ፍርድ፣ በቃ ፍርድ። Bro, let me tell you፣ እውነት ልንገር፣ ከ social media ከስልክ የበለጠ ህይወት አለ። ትክክለኛ ህይወት አለ። ትክክለኛ ህይወት። ተመለስ ወደ ህይወት፣ ተመለስ ወደ ትክክለኛው ህይወት፣ በቃ ወደ መንፈሳዊ ህይወት፣ ወደ ራስህ፣ ወደ ነፍስህ። ገብቶሃል አይደል? Illusion ነው ሁሉም social media የምታየው ነገር፣ ሁሉም illusion፣ ሁሉም exist አላደረገም። ትክክለኛ ህይወት ላይ የለም። ሁሉም ነገር negativity ነው። ኦ አሉ፣ አውቃለሁ፣ አንዳንድ ጅሎች አሉ። Social media ም ላይም ትክክለኛ ህይወት ላይም አንድ አይነት የሆኑ አውቃለሁ። አንዳንድ የጅል content ቀልድ የሚሰሩ ትክክለኛ ህይወታቸውም ቀልድ የሆነ አውቃለሁ። ግን all this negativity የበዛበት ምናምን all this አውቃለሁ። አይንህም እንደ ድሮ አይደለም፣ እንደ ድሮ አይሰራም። እንደ ድሮ በብዛት አጥርቶ ማየት አይችልም። ያው እኔም ችግር አለብኝ እሱ፣ ምክንያቱም የኔም ስራ ኦንላይን ስለሆነ። ግን ህይወት ከስልክ በላይ ነው። ትክክለኛ ህይወት አለ ከስልክ ውጭ። ትክክለኛ ፀሐይ አለ፣ like enjoy። ትክክለኛ አታዩ፣ ደስ የሚል ፀሐይ አለ፣ ደስ የሚል ቦታ አለ፣ የወፎች ድምፅ ይሰማ ይሆናል። ትክክለኛ ህይወት። ለመሰለ ወደዚህ trend የሆነው በዚህ ጊዜ depressed መሆን፣ sad፣ በቃ የተከፋ ሰው መሆን ለምንድነው በቃ trend የሆነው? ሁሉም ሰው just insecurity ነው ወይም ድብቅነትህን ለመጠቀም ለምን እንደሚሞክሩ ታውቃለህ? እያንዳንዱ ዘፈን ወደዚህ vibrational frequency ያስገቡበታል ዘፈኑ ጋር። Vibrational frequency ማለት more related እንድትሆን፣ more እንድትከፋ vibration frequency ይገባል። Like አይምሮህ ላይ ያሉትን፣ ይቅርታ በስርዓት ማለት አልችልም እንግሊዘኞችን፣ ግን just አይምሮን የሆነ part ኡን ነክቶ የእውነት relate እንድትሆን፣ ወደ ዘፈኑ more እንድትረዳ ያደርጋል። ይህን የምጠቀመው እኔም እጠቀማለሁ። ቲክቶክ፣ እኔም ቲክቶክ post አደርጋለሁ። እኔም አውቀዋለሁ እንዴት target ማድረግ እንደሚቻል፣ አይምሮን እንዴት target ማድረግ እንደሚቻል አውቀዋለሁ፣ በስርዓት አውቀዋለሁ። እኔም ቲክቶክ ላይ post አደርጋለሁ በስርዓት በስርዓት። እንዴት አይምሮን target አድርጌ እኔ እንደምፈልግ አይምሮን brainwash እንዴት ማድረግ እንደምትችል አውቀዋለሁ። እንዴት ከ background በሚመጡ ዘፈኖች እንዴት አይምሮን መሳብ ወደ እኔ እንደምችል አውቀዋለሁ። ይሄ ቪዲዮ 432 binaural beats አሉ፣ beats ኦች አሉ እዚህ ጋር። Like አይምሮውን ወደ እኔ focus፣ በቃ ወደ more related የሚለውን relate እንድታደርግ፣ more focus እንድታደርግ beats አሉ። እንዴት target አንተ ማድረግ እንደምትችል በስርዓት አውቀዋለሁ። እንደ content creator እያንዳንዱን content creator በስርዓት ያውቃል። ከ TikToker፣ ከ YouTuber፣ እያንዳንዱ ስልክ እያንዳንዱ በስርዓት ነው አይምሮውን target ማድረግ እንደምንችል። Anyway ከጀመርኩ ብዙ አላውቀውም ስለ ማውራት። አንድ ጊዜ ከጀመርኩ ግን የእውነት ህይወት አለ፣ ትክክለኛ ህይወት። ራሴን ለማጥፋት ሞክሬ መቼ ኑረህ ራስን ለማጥፋት ትሞክራለህ? Like ትክክለኛ ህይወት ያለው እዚህ ጋር ነው። ትክክለኛ ህይወት ወደ ውጭ ነው። Look, if you are all this negativity የምት post፣ እዚህ comment ላይ የምትሳደብ ምናምን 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 ከሆንክ ናስቲ ትክክለኛ ህይወት መተህ ያንን ንገረኝ። ያን ትክክለኛ ህይወት መተህ እስኪ ንገረኝ። ትክክለኛውን ንገረኝ። በትክክለኛ ህይወት መተህ ንገረኝ። ቀጥታ ፊት ላይ መተህ ንገረኝ። አንተ እንጨት አምላኪ በለኝ በትክክለኛ ህይወት መተህ። ወይም አንተ የጅል content እንትን YouTuber አንተ ትክክለኛው መተህ እስኪ ንገረኝ። በትክክለኛው መተህ ለምን አትናገርም? ወይም ሌሎችን ሃይማኖቶች የምትሳደብ ከሆነ ለምን ሄደህ ቀጥታ ፊት ለፊታቸው ሄደህ ለምን አትናገርም? አሉ አዎ፣ social media ላይ ትክክለኛ ህይወት ላይ አንድ አይነት የሆኑ Social media ው ላይ የጅል ቀልድ ወይም የ sexual content ዝም ብሎ የጅል ቀልድ የጅል ቪዲዮ ይሰራሉ። ከዛ በትክክለኛ ህይወት ላይም እንደዛ ይሆኑ አውቃለሁ አሉ። My God, more ባሰብ ቁጥር እነዛን ሰዎች ራሴን ነው የሚያምነው። እማ የውስጥ ፓንትሽን color ልገምት፣ ጥቁር ነው pink? ፈጣሪ፣ ጥቁር ነው pink ነው? በትክክለኛ ህይወት የእውነት ትጠይቃላችሁ? የእውነት አዲሱን የልጅ ሚካኤል ዘፈን ሰምተሃል? ከንፈርሽን ስስመው ስስመው። It's crazy። አንድ እውነት ልንገር፣ ከዘፋኞች ወዲህ ከ content ከአርቲስቶች content create ከሚያደርግ ከሁሉም ልንገር፣ ልጅ ሚካኤል እነ ዲጄ ካሊድ እነ ዲድሬ ምናምን ብዙ ራፐሮች ስቱዲዮ ገብተዋል። እንዴት አይምሮን target ማድረግ እንደሚችል ያውቃል። በደንብ አጥንቷል። እያንዳንዷን ነገር በእንዴት ለምን መሰለ እያንዳንዱ አልበም እያንዳንዱ ዘፈን like boom የሰው አይምሮ ውስጥ የሚገባው፣ ምክንያቱም እንዴት አይምሮውን control ማድረግ እንደሚችል አይምሮ ውስጥ እንዴት መግባት እንደሚችል ያውቃል ልጅ ሚካኤል። ሌላም ሮፍናን ለምን መሰለህ እያንዳንዱ ቪዲዮ viral፣ እያንዳንዱ ቪዲዮ እያንዳንዱ ዘፈን boom የሚወጣው? የእውነት ግጥሙ የእውነት ሀሳቡ እንዴት በዛ beat ኦቹ አይምሮውን እንዴት መቆጣጠር እንደሚችል ያውቃል። እና እኔም እንደ content creator እንዴት አይምሮ መያዝ እንደምችል በስርዓት አውቃለሁ። በስርዓት አጥንቻለሁ።
Is that it? That it?
Bro፣ የእውነት ከዚህ ከስልክ የበለጠ ህይወት አለ። እንኳ ከበረ ግን ከስልክ የበለጠ ህይወት አለ። ከዚህ ቲክቶክ፣ ኢንስታግራም፣ ስናፕቻት፣ ቴሌግራም፣ ዩቲዩብ፣ even ዩቲዩብ bro እንደዚህ educational content ነኝ። አሁን እስካሁን ድረስ ያልኩትን በመስማት ከኔ step by step በመውሰድ በእውነት ላይ ወደ ህይወትን በትክክለኛ ነው ከተገበርክ በጣም አመሰግናለሁ፣ በጣም አከብርሃለሁ። ግን እውነቱን ስነግር ወደ ውጣ፣ like ሳር ንካ፣ like ተሽሳም ትንሽ ሳር ንካ፣ ትንሽ ህይወትን አጣጥም፣ ወደ deep ህይወት ተመለስ፣ ወደ ራስ ተመለስ፣ ወደ መንፈሳዊ ህይወት ተመለስ። በቃ ለሰውነት ስራ፣ ለሰውነት ጂም ስራ ወይም cardio ነገር ወይም የሆነ push up push up በቤት የምሰራው ነገር calisthenics ነገር ለመንፈሳዊ ህይወትም ወደ መንፈሳዊ ወደ ጸሎት ወደ እምነት ወደ ዱዓ ወደ ማድረግ ወደ መስገድ ተመለስ። ፕሮቴስታንትም ከሆንክ እንደዛም። ለአይምሮህም በቃ አመጋገብህን አስተካክል፣ አመጋገብህን አስተካክል፣ አመጋገብህን አስተካክል። ወደ ራስ ተመለስ፣ ወደ ትክክለኛ ህይወት ተመለስ። ምንም የምታገኘው ነገር የለም ከ social media በዚህ ጊዜ ምንም። እውነቱን ስነግር እያንዳንዱ ነገር መጽሐፍ ላይ አለ። እያንዳንዱ ነገር። እባክህ ይቅርታ አድርግልኝ፣ በጣም ስለጮኩ በጣም ስሜታዊ ሆኜ ነው ዛሬ ቪዲዮ የሰራሁት። አንዳንድ ጊዜም እንደዚህ ስሜታዊ ይሆናል። ምክንያቱም more እኔ ሳወራ content create ሳደርግ ብዙዎቹ content create ሳደርግ ብዙ content creator የሚጠይቀኝ like እንዴት ነው እንደዚህ የምታወራው ምናምን። እኔ content create ሳደርግ ለማንም አይደለም፣ እንደ content creator እንደ influencer ሁኜ አይደለም content create የማደርገው በጭራሽ። ለድሮ ኢል ነው፣ ለራሴ ነው ድጋሚያን ቪዲዮ የምሰራው ለራሴ፣ ለድሮ የእውነተኛ ትክክለኛ ምክር እየሰጠሁት ለራሴ ነው። ለዛ ነው አንዳንድ ቪዲዮዎች ላይም ስድብ ማስቀምጥ አንዳንድ የምነቅፈውም ለራሴ ስለምሰራ፣ እንደዚህ አታርግ ብዬ ለራሴ ስለምሰራ ነው ስሜታዊ የምሆነው አንዳንድ ጊዜ። እና የእውነት ከደበረ ሰው ግን ልትመለስ ይገባል። አንዳንድ advice ኦች ልስጥ። ለምሳሌ ከ social media ዎች እውነት ትክክለኛ educational content መማር የምትፈልግ ከሆነ filter download ታደርግና ወይም black and white የሚያደርገው ልክ እንደዚህ ቪዲዮ black and white ነው አይደል? ይሄ ቪዲዮ just black and white። አሁን እንደዚህ የኔ ቪዲዮ ሁል ጊዜ እንደዚህ ብታይ አስበው ምን ያህል boring እንደሚሆን፣ ምን ያህል እንደሚያስጠላ። Yeah፣ እንደዚህ ነው መሆን ያለበት። እንደዚህ attention ማስተካከል ያለበት እያስጠላ እንድትሰራው ነው።
ልመልሰው። Anyway እንደዚህ filter አውርድ። iPhone የምትጠቀም ከሆነ setting ላይ አለ gray scale የሚል፣ እሱን just ወደ black and white ማድረግ ትችላለህ። Android የምትጠቀም ከሆነ setting ላይ አላውቅም፣ ግን App Store አውርድ፣ አንተ Play Store ላይ አውርድ እና filter just black and white አድርገው የምታየውን ቪዲዮ። ምክንያቱም YouTube ስትከፍት color contrast ኦች አሉ ወይም የ color ብዛት አለ thumbnail ኣቸው ጋር የሚያደርጉት እና ያ ነው እንዲስብህ የሚያደርገው፣ dopamine hit ስለሚያደርግ እንደዚህ አይነት thumbnail ኦች ወይም እኔ ሳስቀምጥ የነበረው thumbnail ኦች ልክ እንደዛ ነው attract ስለሚያደርግ ወደ ቪዲዮዋቸው፣ ያ ነው more dopamine ወደ ህይወትን የሚያበላሸው፣ more ወደ content ኣቸው የሚስቡ የሚወስዱ። እና black and white አድርገው ለዩቲዩብ። ቲክቶክ አትጠቅም። ቲክቶክ post ለማድረግ just plus ምልክት፣ ራሱ ቲክቶክ ደስ የሚለው background ዘፈን ራሱ ይሰጥሃል። ራሱ በቃ ወደ content ጋር እንደሚሄድ ራሱ add sound የሚላል ራሱ ይሰጥሃል። ምንም አይነት ማየት አይጠበቅም። Just post፣ አበቃ። Content creator ከሆንክ ማለት content creator ካልሆንክ enjoy life bro፣ like life ን enjoy አድርግ። ትክክለኛ ህይወትን enjoy አድርግ። More ከዚህ ስልክ የበለጠ ህይወት አለ። More content creator ም ከሆንክ በቃ ራስህን አታወዳድር። ሁሉም ጋር አታወዳድር ራስን። የኔን content creator maybe ይሄ ቪዲዮ ከ1,000 በላይ አግኝቶ ወይም ላያገኝ ይችላል፣ ግን ከ1,000 view በላይ አግኝቶ ሊሆን ይችላል። ግን የአንተ ቪዲዮ ከ post ክ 15 ሰው ምናምን አይቶት ሊሆን ይችላል። Comment እዩ፣ ግን እኔ ቪዲዮ 15 ሰው እኮ ትልቅ ሰው ነው። 15 ሰው፣ 15 ሰው literally attention ኑን ሰጥቶ በቃ ሙሉ ሀሳቡን ለአንተ ሰጥቶ 15 ሰው አስበው፣ በጣም እኮ ብዙ ነው። ይሄ ቪዲዮ maybe ከ1,000 በላይ ምናምን view ሊያገኝ ይችላል። ግን በእርግጠኝነት እስከዚህ ቪዲዮ ያዩት 20 ሰው ምናምን ቢሆኑ፣ 30 ሰው በቃ በዛ ከተባለ 30 ሰው እስከዚህ ቪዲዮ ያዩት። እውነቱ ዩቲዩብ analysis ነው የምነግርህ። 30 ሰው እስከዚህ ቪዲዮ ያዩት። የእውነት እኔ ልል የፈለግኩትን ራሱ ሊሰሙ የፈለጉት 30 ሰው እና be grateful። 30 ሰው ማየ 25 ሰው ማየ be grateful፣ ለእያንዳንዱ ነገር አመስግን። ጅም ላይም ከጀመርክ ኢንስታግራም ላይ እየከፈትክ ወደዚህ በጓስ ኳስ ሲሆን lighting አለ፣ ፓምፕ አለ፣ ከዛ pose፣ biceps pose። እኔ ራሱ እንደ content creator ነው የምነግርህ። ከዛ ፓምፕ አለ፣ biceps pose እናደርጋለን። ከዛ አንተ ራስህን ገና ጀማሪ ወይም አንድ አመት ከሰራ እኛ 3 አመት በላይ ከሰራን ጋር ራስህን ታወዳድራለህ። ያው ቆየን እኮ ጀመርን brother፣ በጣም እኮ አልፊ ነበረ ጉዞ፣ በጣም አልፊ ነው ጉዞ። ራስህ እንዴት ነው እኔ ጋር የምታወዳድረው? በጭራሽ ራስህ ጋር አወዳድር። Be grateful። Gym ራሱ በመጀመር አመስግን። 15 ኪሎ ራሱ just ደረት በመስራት አመስግን። ምክንያቱም ከድሮ ተሽለሃል። ምክንያቱም ከድሮ አሪፍ ቦታ ላይ ነህ፣ አሪፍ ነገር ላይ ነህ። ህይወትን ወደ ህይወት እየተመለስ ወደ ትክክለኛ ህይወት እየተመለስክ ነው። Illusion ላይ ነው suffer እያደረክ ያለው። በትክክለኛ ህይወት ውጭ ነው suffer እያደረክ ያለው። ትክክለኛ ህይወት ላይ አይደለም suffer እያደረክ ያለው ወይም ራስን እያጣህ ያለው። ተቀርቅረ ልክ እንደ እንስሳ እንስሳ ነው። Like እኛ አራት እግር የለም ምክንያት ፈጣሪ ሁለት እግር አድርጎ በቃ ቀና ብለን እንድናይ ነው። ህይወት እንድናጣጥም ነው። ሰማይ እንድናይ ነው። እንስሳ ነው። ሰማይ ማየት አይችልም። ህይወት ምን ማለት ምን እንደሆነ ማየት አይችልም። አንገቱን አቀርቅሮ ልክ እንደ ላም ሙሉ ቀን ሲግጥ ይውላል። ላም ወይም ልክ እንደ አንበሳ ሙሉ ቀን ሲያድን ይውላል። አንገቱን አቀርቅሮ፣ right። ያ አንገት ማቀርቀር ለእንስሳ ነው። እና ከፍ አንገት ቀና አድርገህ ህይወትን ቀጥል። እያንዳንዱን ፈተና maybe በቃ እኔ በትክክለኛው እስካሁን ድረስ በገባኝ ነገር ፈጣሪ ህይወታችን የምናበላሸው ወይም መጥፎ ወይም ከባድ የምናደርገው እኛ ነን። ፈጣሪ ህይወታችንን ከባድ ወይም መጥፎ አያደርግም፣ እኛ ነን የምናደርገው። መጥፎ የምናደርገው እኛ ነን፣ ጥሩ የምናደርገው እኛ ነን። በአንተ ነው ሁሉም ነገር። Maybe ያው የታወቀ ነው። Maybe ትንሽ ፈተና ሊሰጥ ይችላል። ፈተና ይሰጥሃል። አዎ ፈጣሪ፣ አዎ በዛ ምን አለ ፈተና ይሰጣል። ግን የማትችለውን ፈተና፣ ልታልፍ የማትችለውን ፈተና በእርግጠኝነት አይሰጥም። ይሄ ትክክል ሁላችን የምናውቀው ነገር ነው። ሁሉም ፈተና፣ ሁሉም ከባድ ጊዜ የሚሰጥ ፈተና ማለፍ የምትችለውን ነው። እና ወንጩ ተመለስ፣ ወደኋላ ተመለስ፣ ተመለስ፣ ተመለስ brother ተመለስ፣ ከ social media ተመለስ። More life አለ፣ more ትክክለኛ ህይወት አለ፣ more ማጣጣም የምትፈልገው ብዙ ነገር አለ። ከዚህ ህይወት ከዚህ በጓስ ኳስ ከሆኑ social media በላይ ህይወት አለ። በዚህ social media የሃይማኖት ክርክር፣ የሃይማኖት ጭቅጭቅ፣ የፖለቲካ ጭቅጭቅ፣ የወንድና ሴት ጭቅጭቅ፣ negative፣ ከዚህ በላይ ህይወት አለ። ከዚህ በላይ እና ያን የምታገኘው ራስ ጋር focus ስላደረክ ነው፣ ወደ ራስ ስላተኮርክ ነው። አይ meditation ቪዲዮ የሰራሁት አለ፣ የሚገርም meditation ቪዲዮ። Enjoy አርግ፣ meditate አርግ፣ አስብ ስለ ፈጣሪ። ደግሞ social media ቲክቶክ ላይ scroll ከማድረግ just እንደዚህ ቁጭ ብዬ ስለ ፈጣሪ ስላደረገልኝ ነገር በሙሉ ባመሰግን ይሻለኛል። ስለሰጠኝ ነገር በሙሉ ባመሰግን ይሻለኛል። ስለ እመቤቴ፣ ስለ መብራት፣ ስለ ድንግል ማርያም ባመሰግን ይሻለኛል። ስለ ከመስቀሏ ስር ስላገኘኋት እመቤቴ ባመሰግን ይሻለኛል። ስለ ብርሃንነት ባመሰግን ይሻለኛል እንጂ social media ላይ ተቀምጬ imagine እያንዳንዱ የትኛውም ሃይማኖት ላይ ሆኑ እያንዳንዳችን ፈጣሪ እንዳለ እናምናለን። እያየ አሁን በዚህ ሰዓት እያየ እንደሆነ እናምናለን ፈጣሪ አይደል? አስበው ፈጣሪ እያየ እንደሆነ እያመንክ አስበው ቲክቶክ ላይ scroll scroll ስታደርግ፣ አስበው ቪዲዮ ስትቀመጥ ፈጣሪ እያየ እንደሆነ እያወቅህ አስበው game ስትጫወት፣ ጊዜን ቲክቶክ ላይ ስትፈጅ፣ ዘፈን ስትሰማ በጓስ ኳስ የሆነ ያው ታውቃቸዋል። አስበው maybe ፈጣሪ እንደሌለ ልታምን ትችላለህ። Atheist ልትሆን ትችላለህ። እኔ ጭቅጭቅ የለኝም፣ ግን take back፣ ወደ ህይወት ተመለስ፣ ወደ ትክክለኛ ህይወት ተመለስ። All this negativity comment፣ የማይሆን comment፣ እዚህ በጓስ ከኳስ የሆኑ comment በጣም ነው የሰለቸኝ። አሁንስ ሂድና ቲክቶክ የሰራሁት ቪዲዮ አለ ቲክቶክ ላይ post አድርጌ ባለፈው ስለ አፋችን በአፍንጫችን ለምን መተንፈስ እንዳለብን በአፋችን ለምን መተንፈስ እንደሌለብን የሰራሁት ቪዲዮ just cut አድርጌ just ቲክቶክ ላይ እንዲደርሳቸው just ቆርጬ ቲክቶክ ላይ post አድርጌ ሂድና ያና ቪዲዮ ላይ በአፍንጫ መተንፈስ የለብን ብዬ የጀመርኩት ቪዲዮ ሂድና ቲክቶክ ላይ check አድርገው። በቃ የሚገርም information የሰጠኋቸው፣ የሚገርም በስንት ጥናትና ስንት መጽሐፍ አንብቤ ወይም ራሴ ጋር experience አድርጌ የሚገርም information የሰጠኋቸው፣ ግን comment ሂድና እየው። Negativity በጣም ነው የሚገርመው። እዚህ ውጫጭ ቲክቶክ ውጫጭ፣ አረ በለው negativity በጣም ነው የሚገርም comment ላይ wow በአፍንጫው እያወራ እንደሆነ ይሰማኛል። በፍጣሪ ቲክቶክ ውጫጭ፣ ቲክቶክ brain፣ ቲክቶክ mind bro፣ ቲክቶክ mind። በዚህ ጊዜ ልጁ አሁን እንዴት profitable እንደሚሆን እንዴት ህይወታቸው እንደሚመለሱ አላውቅም። አንዳንድ ጊዜ ህይወት ይደብረኛል። አዲስ አበባ ሁለት ጊዜ ሄጃለሁ በህይወቴ ሁለት ጊዜ። እና አዲስ አበባ በሄድኩበት ጊዜ የመጀመሪያው 9ኛ ክፍል እንደነበር ነው። 9ኛ ክፍል ወደ አዲስ አበባ ስመጣ የነበርኩበት የሀብታም ቤት ነበር እና የሀብታም ቤት የአጎቴ ቤት ነበር። እሱ የእሱ ልጅ just normal ልጅ ነበር። Just ሳይክል ነበረው፣ normal ኳስ ነበረው። Just ከቤት ወጥቶ ኳስ ይጫወታል ምናምን life enjoy ያደርጋል። 9ኛ ክፍል እንደነበር እሱ በቃ ወደ I guess ወደ አምስት ስድስተኛ ክፍል እንደነበር ነውና enjoy አሁን life ያደርግ እንጂ በቃ ሳይክል ነበረው፣ ኳስ ነበረው። በቃ ጓደኞቹ ይወጣል ይጫወታል እና መደባደብ ነበር። የሆነ ጠዋት ሲነሳ ነበር ምናምን ምናምን። እና አሁን 12ኛ ክፍል ወይም አምና ተመልሼ ስሄድ ምን እንዳገኘሁ ታውቃለህ? Literally በጣም ነው የደበረኝ። በጣም ልጁን ማየት በጣም ነው የደበረኝ። በጣም ነው ያሳዘነኝ። በጣም ያሳዘነኝ። አርፍዶ ነው የሚነሳው። ከዛ anime እኔም አይቻለሁ። Anime በጣም ብዙ anime ብዙ ፊልሞች ላይ አይቻለሁ። Anime ናሩቶ ምናምን ምናምን ምናምን። ከዛ ቲክቶክ ላይ ይቀመጣል። በቃ ህይወቱ screen ላይ፣ ህይወቱ screen ብቻ ናት። በቃ screen ራሱን የደበቀው screen ላይ ራሱን ደብቆ አሳዘነኝ። ለመፍረድ አይደለም። እኔም ያው ነበርኩ፣ እኔም ያው ልጅ ነበርኩ። እኔም ያው እስከ ሌሊት 9 ሰዓት ድረስ ስልኬ ላይ ፖርኖግራፊ ሳይ ወደዚህ anime ዎች ናሩቶ ወደ 1000 ምናምን episode ነው ናሩቶ ሺፑደን እያንዳንዱ ቪዲዮ ፊልሞችን ሳይ እያንዳንዱን ቲክቶክ ሙሉ ሌሊቱን ተቀምጬ ከዛ ቀን 6 ሰዓት የምነሳበት ጊዜ ነበር። የጧት ፀሐይ እንኳን ምን አይነት እንደሆነ ያወቅኩት በዚህ ዓመት ነው። የሚገርም ምን አይነት እንደሆነ። ሰው ወደ ትክክለኛ ህይወት ተመለስ። Screen time እንቀንስ። ቲክቶክ delete ቢያንስ ቢያንስ ለ2 ወር ሞክረው ቲክቶክን delete አድርግ ለ2 ወር እና ወደ ራስ ህይወት ተመለስ። እስኪ እየው እስቲ ምን ያህል life እንደሚኖር ምን ያህል ለውጡ ከ2 ሳምንት በኋላ ለውጡ አስተሳሰብ እና enjoy life። አየው ቦታው እንዴት እንደሚያምር በጣም ነው ደስ የሚለው ቦታ።
ለአንዳንድ social media ሸንጣራሶች ሳክስ የሚመስላችሁ ግን በጣም ነው የሚያምረው። በቃ አየሩ በጣም ነው ደስ የሚለው፣ ፀሐዩ በጣም ነው ደስ የምትለው፣ life በጣም ነው ደስ የሚለው። እና ተመለስ እሺ። እና ፍላጎት ካለ full self improvement course አለኝ። የመጀመሪያ link description ላይ ታገኘዋለህ። እኔን support ማድረግ የምትፈልግ ከሆነ እዛው ኮርሱን መግዛት ትችላለህ። ወይም ራስን መለወጥ የምትፈልግ ከሆነ የሆነ serious ከሆነ self improvement ላይ የመጀመሪያው link description ላይ አለ። አመሰግናለሁ። ራስን ጠብቅ።